8:14 በሉ እንቀጥል። እንደዚህ ይላል። ዛሬ የምንነጋገረው በእግዚአብሔር መንፈስ አንዱ ዓላማ ቅዱሳንን መምራት ነው። One of the purpose ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 16 ይህንን ተናገረ። እኔ እሄዳለሁ፣ ሌላ አጽናኝ ይመጣል፣ ግን ስራውን ልንገራችሁ ከመጣ አላቸው፣ ወደ እውነት ሁሉ ይመራችኋል። አሜን። ዝም ብዬ ጥያችኋለሁ። እናንተ ይልቅ በሚያውቅ መሪ ትመራላችሁ። የተሻለ He knows the better for us። መጽሐፍ ሲናገር እርሱ ወደ ለመለመ መስክ ይመራችኋል። ወደ ጨለማ አይመራም፣ ወደ ብርሃን ይመራል፣ ወደ ሕይወት ይመራል፣ ወደ ለመለመ መስክ ይመራናል። በኋላ ይመጣል። ዮሐንስ ወንጌል 16ን ያዙና ሮሜ 8 ላይ አነባለሁ ቁጥር 14። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ምንድን ናቸው? ልጆች ናቸው። እነማን? ስለዚህ ከዚህ ልጀምር። የልጅነት ሕይወት አንዱ መገለጫ ልጅ ነኝ ብሎ መፎከር ሳይሆን ልጅ የሆነ ሰው በአባቱ መመራት ነው። የልጅነት ሕይወት የሚገለጠው አንዱ በዲኤንኤ ብቻ አይደለም። Yes፣ የተወለዱ ልጆቻችሁ የእናንተ ዲኤንኤ እስካለ ድረስ ምንድን ናቸው? ልጆች ናቸው። ልጅነታቸው በዘር ብቻ ሳይሆን በኑሯቸው ደግሞ መገለጥ አለ። አያችሁ፣ ሁለት አይነት ልጆች አሉ በቤት ውስጥ፣ rebellion and obedient children ኦች አሉ። Rebellion children never listen their father. The obedient children, they listen their father. ልዩነቱ መስማትና አለመስማት ሳይሆን ብቻ ሳይሆን ውጤቱም ጭምር ነው። Rebellion የመሆንና obedient የመሆን ዝም ብሎ ጉዳይ ሳይሆን በኑሮ የሚገለጥ ነው። በመታዘዝ የተሞላ ልጅ ከብዙ ጥፋት ያመልጣል። አባቱን በመስማት በመታዘዝ የሚኖር ልጅ ወደ ብዙ ስኬት ይደርሳል። አባቱን የማይሰማ፣ አባቱን የማይታዘዝ ልጅ በሕይወቱ ዘመን መክፈል የማይገባው ዋጋ ይከፍላል። በእግዚአብሔር ዓለም ውስጥ እግዚአብሔር አያዳላም። እግዚአብሔር ምን አያደርግም? አያዳላም። እግዚአብሔርን በመስማት በመታዘዝ የሄዱ ሰዎች successful እየሆኑ ሲሄዱ፣ እግዚአብሔርን ባለመስማት በእግዚአብሔር ባለመመራት የሚሄዱ ሰዎች ደግሞ ከብዙ success ይጎላል። ይህን ነገር ልንገራችሁ፣ ሶስት ነገሮችን ጻፉ። ሰዎች በእግዚአብሔር በኋላ በሰፊው ነው። ሰው በእግዚአብሔር ሲመራ አንደኛ protected ይደረጋል። ሲናገር ቢሰሙና ቢያገለግሉ ዘመናቸውን በልማት እድሜያቸውን በተድላ ይጨርሳል። አሜን። ላይ ሰው የሚዘራውን ያንኑ። ሰው በመታዘዝ ውስጥ ያለውን በረከት በአመፀኛነት ውስጥ አያገኝም። በመታዘዝ ውስጥ ያለ በረከት በመታዘዝ ውስጥ ብቻ ነው የሚገኘው። በደንብ ስሙ። የእግዚአብሔር መንግስት የመርህ መንግስት ነው። የመርህ መንግስት ነው። ለምሳሌ በጸሎት የምታገኙትን ውጤት በገንዘብ አታገኙትም። በ giving የምታገኙትን ውጤት በ prayer አታገኙትም። በ obedience የሚመጣ ውጤት በ40 ቀን ጾም ጸሎት አይመጣም። አላችሁ? 40 ቀን ሱባኤ በመግባት እግዚአብሔርን በመታዘዝ የማገኘውን ህይወት አላገኘውም። በትህትና ውስጥ የሚገኝ ክብር፣ በትህትና ውስጥ የሚገኝ በረከት ወገኖቼ፣ አይ እኔ 40 ቀን ጾማለሁ፣ ምግብ አልበላም፣ ውሃ አልጠጣም፣ ቴሌቪዥን አላይም፣ ስልክ አልደውልም የምትሉ አታገኙትም። Manifest that blessing። ያ በረከት ግን እንዴት ይገለጥ? ዛሬ አንዱን ነው የምናየው፣ እሱም በእግዚአብሔር መንፈስ በመመራት። ያ በክርስቶስ አልቆ ተሰርቶ አልቆ ያለቀው ያ የበረከት ህይወት፣ ያ የ victory life፣ የ success life፣ restful የእረፍት ህይወት፣ የድል ህይወት፣ የበረከት ህይወት፣ የሞገስ ህይወት፣ የከፍታ ህይወት የኔና የእናንተ ከሚሆኑበት መለኮታዊ የህይወት ስርዓቶች ውስጥ አንዱ፣ የመንፈስ ዓለም ስርዓት አንዱ በእግዚአብሔር በራሱ መመራት ነው። አንተ ሳትመራኝ መውጣት አልፈልግም። ዳዊት ታስታውሳላችሁ፣ ዛሬ ነው ያለው። አንተ ውጣ ካላልከኝ አልወጣም፣ ሂድ ካላልከኝ አልሄድም፣ ተዋጋ ካላልከኝ አልዋጋም፣ ቁጭ በል ስትለኝ መቆም አልፈልግም፣ ቁም ስትለኝ መቀመጥ አልፈልግም። That is maturity፣ ብስለት ነው በሉ። That is maturity። ታውቃላችሁ፣ ሰው መንፈሳዊ ህይወት እያደገ ከመንፈሳዊ ህፃንነት ሲወጣ እንደዚህ ነው የሚሆነው። መመራት ነው። You know why? አሁን ገብቷል። አሁን ማችሁ ለምን አባት ከአንተ በላይ ያውቃል። አባት ከአንተ በላይ experience አለ። ከአንተ በላይ knowledge አለ። ኢየሱስ ጌታ ነው። እስኪ አባት አለን በሉ እስኪ። ከእኔ ይልቅ የሚያውቅ በሉ እስኪ። እሱን ዱካ መከተል ይሁንልን። የእሱን ድምፅ እየሰሙ መውጣት ይሁንልን። ዳዊት እንደዛ ነው። ሚስቶቹ ተወስደው፣ ልጆቹ ተወስደው፣ ሀብቱ ንብረቱ ተወስዶ፣ ሰው ሁሉ እየጮኸበት አንተን እንደዚህ ያስደረገን እያሉ እስቲ ወይኔ በቃ ምናምን ጓዳ በፍታ አምጡልኝ አለና ወደ ጓዳ ገብቶ እግዚአብሔር ልውጣ ያውቃላ ያውቃል። እግዚአብሔር ካልመራ ድል እንደሌለ ያውቃል። እግዚአብሔር ሲመራ ድል እንዳለ ያውቃል። እግዚአብሔር ሲመራ አብሮ እንደሚወጣ ያውቃል። ስለዚህ ምን አለ? He knows ለካ በፈረስ ብዛት፣ ለካ በሰራዊት ብዛት ድል አይገኝም። ድል የሚገኘው በምሪት ነው። በእውነት ድል የሚገኘው በምሪት ውስጥ ነው። እግዚአብሔር ሕይወቴን ተቀብሎታል ካላችሁ እጆቻችሁን አንሱና ጌታ ሆይ በሉት፣ ሕይወቴን ሰጥቻለሁ፣ መልሼ ከእጅህ አልቀበልም፣ አንተ ስትመራኝ እመራለሁ በሉት። Wow! እንመለስ ወደ ተነሳንበት ሀሳብ። ሮሜ ምዕራፍ 8 በእግዚአብሔር መንፈስ የሚመሩ እነሱ እነማን ናቸው? የእግዚአብሔር ልጆች። In other way ምን ይላል? ልጅ ከሆንክ አባትህ ይምራህ። ኢየሱስ ጌታ ነው። በሌላ ስፍራ መዝሙረ ዳዊት ላይ እንደዚህ ይላል፣ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። እግዚአብሔር መንፈስ የሚመሩ እነሱ እነማን ናቸው? የእግዚአብሔር በአጭር ቃል የእግዚአብሔር ልጅ ከሆንክ በእግዚአብሔር መመራት የሕይወት ስርዓቱ ነው። ሁሉ መንፈሳዊ ነው ማለት ወገኖቼ፣ በእግዚአብሔር ብትሆኑ እግዚአብሔር ይመራችኋል። በእግዚአብሔር ካልሆናችሁ ግን አጋንንት ይመራችኋል። በአጭር ቃል በዚህ ዓለም ላይ without leader የሚኖር ሕይወት የለም። በአእምሮ እመራለሁ፣ እንትን እመራለሁ አይሰራም። ለምን? ሁሉ ነገር መንፈሳዊ ነው። መንፈሳዊ ማለት ከሁሉ ነገር ጀርባ መሪ አለ፣ መንፈሳዊ መሪ አለ። እግዚአብሔር የሚባል ወይም ሉሲፈር የሚባል፣ ሰይጣን የሚባል፣ የዚህ ዓለም ገዢ የሚባል፣ ቢገባችሁ ባይገባችሁ፣ ብትረዱትም ባትረዱትም፣ መንፈሳዊ ብርሃን መገለጥ ቢታያችሁ ባይታያችሁ፣ theologically ገባኝ አልገባኝ ብትሉ፣ አልቀበልም ብትሉ ባትሉ፣ እውነቱን ዛሬ እነግራችኋለሁ። ወደዳችሁም ጠላችሁ እግዚአብሔር እየመራችሁ ከሆነ አጋንንት እየመራችሁ ነው። እግዚአብሔር እየመራኝ ካልሆነ አጋንንት ነው እየመራኝ ያለው። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 12 ቁጥር 1 ላይ ከዚህ በፊት ድምፅ ወደሌላቸው አማልክት ሄዶ ነበር። ድምፅ የላቸውም ግን ይመራል። አሁን ግን ድምፅ አለ፣ ይመራል። ኢየሱስ ጌታ። አሁን በፊት ድምፅ የሌለው ግን የሚመራ፣ ድምፅ የለው የሚመራ። ድምፅ የለው ማለት አይናገርም ማለት አይደለም። It deceptive ነው፣ ግልጽ አይደለም። የኔ አምላክ በሉ እስኪ ድምፁ ይታወቃል። ለዚህ ነው ዮሐንስ ወንጌል 10:27 ላይ በጎቼ ድምፄን ይሰማሉ ያውቁኛል ይላል። ያውቁኛል በሉ እስኪ። ይመስላል ያውቁ they know። ያኛው deceptive ማወቅ አትችሉም። ኢየሱስ ይባረክ። እስኪ ሰርተው በሉ እስኪ ስኬት ነበር። በትዳር መካከል ሰላም ነበር። በእርሻ ስኬታማ ነበሩ። Everything was nice, perfect, nothing was wrong። But አንድ ቀን ሌላ ድምፅ መጣ። ያንን ድምፅ በሰሙ ጊዜ እርቃናቸውን መሆን ጀመሩ። ሰላማቸው ጠፋ። ያ boldness ኣቸውን አጡ። እርስ በርስ መጋጨት ገባ። እስቲ እጃችሁን አንሱ። እግዚአብሔር በሉ እስኪ አንተን በመስማት ጠላቴን በሉ እስኪ ባለመስማት እንድኖር ጥበብ አብዛልኝ። That's the problem. ያ ነው ችግራቸው። የእግዚአብሔር ምሪት without challenge አይደለም። The guidance of God is not without challenge. በደንብ ስሙ። እግዚአብሔር ቃል በምድረ በዳ መራኝ፣ ግን ምድረ በዳ ላይ ምን አለ? መና አለ። ምድረ በዳ ላይ miracle አለ። ምድረ በዳ ላይ መልአክ አለ። ምድረ በዳ ላይ ደመና አለ። እሳት አለ። ሌሊት በእሳት አምድ፣ ሌሊት presence አለ። ድምፅ እግዚአብሔር አለ። ህልውና አለ። Miracle ወገኖች። ነገር ግን ቦታው ምንድን ነው? ምድረ በዳ ነው። Let me tell you፣ እግዚአብሔር መርቶን ስንሄድ challenge የእግዚአብሔር ምሪት መሆንና አለመሆን ምልክት አይደለም። አብርሃምን ውጣ ብሎት ግን የሚበላው እስከሚያጣ ደረሰ። ሚስቱን ለምግብ እስኪሸጥ፣ ለነፍሱ ፈርቶ እስኪሰጥ፣ ማነው ግን ተናግሮት? እግዚአብሔር። እግዚአብሔር ተናግሮ ለአገልግሎት፣ እግዚአብሔር ተናግሮ ለስራ፣ እግዚአብሔር ተናግሮ ለ church plantation፣ እግዚአብሔር ተናግሮ ለትዳር፣ እግዚአብሔር እየገባችሁ challenge። ነገር ግን አንድ ነገር ላሳያችሁ ፈልጌ ነው የሚያነሳው። የፈለገ አይነት challenge ይምጣ እንጂ ውስጣችሁ full of peace ነው። ሰልፍ የለም ማለት አይደል፣ ግን ውስጥ በሰላም የተሞላ፣ your inside is full of peace። ሮሜ ምዕራፍ 8 ላይ ቁጥር 14 ላይ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጅ ከሆንን ሕይወታችን ትልቁ መሆን ያለበት ከዳንበት ቀን ጀምሮ፣ ጌታ ኢየሱስን ካገኘንበት ቀን ጀምሮ የመጀመሪያው ነገር መሪያችንን ለባለቤቱ መስጠት። ሳሙኤል ምዕራፍ 30 ቁጥር 6፣ እንደዚሁም ደግሞ ቁጥር 18 እስከ 19። በዚህ ስፍራ ላይ ስለ ዳዊት ነው የምታየው። ቁጥር 6 ላይ ዳዊት እግዚአብሔር ሲጠይቅ ታያላችሁ። ቁጥር 18 እና 19 ላይ ደግሞ ድል ሲያገኝ ታያላችሁ። አንደኛ ሳሙኤል ምዕራፍ 30 ቁጥር 6፣ ቁጥር 18 እና 19። ቁጥር 6 ላይ እግዚአብሔር ሲጠይቅ ታያላችሁ። ጠይቆ ሲወጣ ቁጥር 18 እና 19 ላይ ደግሞ ምን ይላል? በሄደበት ሁሉ እግዚአብሔር ድል ይሰጠው ነበር።
ስራ ቢዝነስ ከፍተኛ ነው። No, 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 no። እኛ ምድረ በዳ ልንዘራ አልባተው ከእግዚአብሔር ጋር ምድረ በዳ ልንተክል ይበቅልልናል። ከእግዚአብሔር ጋር ምንም በሌለበት ጉባኤ ፕሮግራም ልንጀምር ከተማ ተገልብጦ ይመጣልናል። ከተማ እንደሚመጣ ቃል በዚህ ከሆን ብቻ እግዚአብሔር ከአንተ ጋር ይሆናል። ኢየሱስ ጌታ ነው። እስኪ ከዛሬ ጀምሮ በሉ እስኪ በአቅሜ አልሮጥም በሉ እስኪ በእግዚአብሔር ድምፅ እሮጣለሁ። በእግዚአብሔር ድምፅ እገባለሁ እወጣለሁ። በእግዚአብሔር ድምፅ ሳልሰማ እርምጃ አልወስድም። የማይመስል ሁኔታም ካለ እግዚአብሔር ከተናገረ take action። የተመቻቸ ነገር ስላለ እግዚአብሔር ሳይናገር አንገስግስ። ወገኖቼ ዳዊት ለዚህ ነው የስኬቱ ሚስጥር። ዳዊት በሄደበት ሁሉ እግዚአብሔር ድል ይሰጠው ነበር፣ ድል ያገኝ ነበር። ሌላ ለምን ቅዱስ ቅዱስ ስለሆነ አይደለም። ይህ የዳዊትን ታሪክ ለእኔና ለእናንተ መስበክ አያስፈልግም። የቅድስና ሕይወት ብዛቱ አይደለም። ዳዊት ግን ከነ ድካሙ እግዚአብሔርን ይሰማል። የሚገርም ሰው ክብር ለኢየሱስ ይሁን። እግዚአብሔርን ያዳምጣል። ለሰልፍ ሲወጣ እግዚአብሔር ይጠይቃል። ሀገር ሲቀይር ለምሳሌ ሁለተኛ ሳሙኤል ምዕራፍ 2 ቁጥር 1 ላይ የት እንደሚኖር እግዚአብሔር ሲጠይቅ ታያላችሁ። የት ልኑር ብሎ እግዚአብሔር ጠይቅ። ሁለተኛ ሳሙኤል ምዕራፍ 2:1 ላይ። ሁለተኛ ሳሙኤል ምዕራፍ 5 ቁጥር 19 ደግሞ ለመዋጋት ሊወጣ ሲል ደግሞ እንደገና አሁንም እግዚአብሔር ይጠይቃል። ለመኖር እግዚአብሔር ይጠይቃል። አንደኛ ዜና ምዕራፍ 14 ቁጥር 10 ሄዱና አንብቡ። እግዚአብሔር ቃል ይጣፍጣል በሉ እስኪ። እንደዚህ ይላል። ፍልስጤማውያን ደግሞ በሸለቆ ውስጥ አደጋ ጣሉ። ዳዊት እንደገና እግዚአብሔርን ጠየቀ። ሀጃ ድሮፋ እስኪ እንደገና በሉ እስኪ ድገሙ እስኪ እንደገና እግዚአብሔርን ጠይቀዋለሁ። እግዚአብሔርም ከእነሱ ዞረህ በሾላው ዛፍ ፊት ለፊት ግጠማቸው እንጂ ወደ እነሱ አትውጣ። ማያቲላ ራሄ አንተ ይሄ ጥቅስ ሳነበው እኔ ጸጉሬ ሁሉ ወደ እንትን ሊቀየር ትንሽ የቀረው ምን ታውቃለህ? Already guidance ሰጥቶታል። ተናግሮት ወጥቷል። ግን ተናግሮት ወጥቶ challenge ገጠመው። ሰልፍ ሲገጥመው እንደገና እንደገና እግዚአብሔርን ጠየቀ። Okay አሁን ድል እሰጥሃለሁ ብለኛል። እንዴት በየት በኩል? እግዚአብሔር በጀርባቸው በኩል በእንትኗ በእንትኗ በኩል በዚህ ጋር ትሄዳለህ፣ እንደዚህ ታደርጋለህ። Detail detail ነው ይናገረኛል ነው። ስንመራ የሚሆኑትን እነዚህ አምስት ነገሮች ልንገራችሁ። Number one, we will know the will and the plan and the direction of God. ሰው በእግዚአብሔር ሲመራ አንዱ በሕይወት የሚሆነው ይሄ ነው። የእግዚአብሔርን ፕላን፣ የእግዚአብሔርን እቅድ፣ የእግዚአብሔርን ዓላማ፣ የእግዚአብሔርን አጀንዳ miss አያደርግም። When we live in the spirit, we can discern the people heart. ወገኖች በደንብ ስሙ። በዚህ ምድር ላይ ስንኖር ሰይጣን ብቻ አይደለም ያለው፣ እግዚአብሔር ብቻ አይደለም። እዚህ ምድር ሰውም አለ። በዚህ ምድር ላይ ስንኖር የእኛን ስኬት የእኛን በረከት ሰይጣን ብቻ አይደለም ይዘው፣ ሰይጣን የሚጠቀምባቸው ሰዎች አሉ። በዚህ ምድር ላይ ስንኖር የሚወዱን ብቻ ሰዎች የሉም፣ የሚጠሉን ሰዎች አሉ። ወገኖች በዚህ ምድር ላይ ስንኖር መልካም ብቻ ሰው፣ ክፉ ሰዎች አሉ፣ ጠማማ ሰዎች አሉ። ነገር ግን አንድ ነገር ነው ኢየሱስ ያደረገው። ወደዚህ ምድር መጣ፣ እግዚአብሔር ልኮኛል አለ። ሲኖር ግን ሰይጣን ብቻ ሳይሆን ሃይማኖተኞች ጭምር አሉ፣ የሚቀኑበት አሉ፣ ብዙ ክፉ የሚያደርጉ። ኢየሱስ አገልግሎቱ ስኬታማ ያደረገው ምን ነበር? ስለ ሰዎች ማንም እስኪነግረው እስከማያስፈልግ ድረስ በሰዎቹ ልብ ውስጥ ያለው ምን ያደርጋል ያውቃል። በእግዚአብሔር መንፈስ ስለሚያይ፣ በእግዚአብሔር መንፈስ ስለሚመራ። አራተኛ ወገኖቼ፣ አራተኛ we can't be deceived with this world። በዚህ ዓለም deceive አንደረግ። በመንፈስ መመራት ስንጀምር አራተኛው ጥቅም ይሄ ነው። ይሄ ዓለም አታላይ ዓለም ነው። ይህ ዓለም የሚታየው እውነት ሊመስል ይችላል። እውነት አይደለም። አብዛኛው ውሸታም ዓለም ነው። I'm not joking, it is serious። ምን እያልኳችሁ ነው? በመንፈስ discern ካላደረጋችሁ ይቺ ዓለም ውሸታም ናት ማለት ነው። ባጭሩ ዝና እየፈለጉ ዓለም ማለት ይሄ ነው። Fame, power and luxury ይሄ ነው ዓለም። Desire ን ተከትሎ ነው የሚመጣው። ገንዘብ ተከትሎ፣ ዝና ተከትሎ፣ ክብር ተከትሎ ነው የሚመጣው። ዓለም ይሄ ነው። መጽሐፍ ቅዱስ እንደሚያስተምረን በዚህ እንዳንታለል ምን ያስፈልገናል? እስቲ በመንፈስ መመራት ነው። አሜን ነው። እግዚአብሔር የተመሰገነው። ዛሬ አንድ ነገር እነግራችኋለሁ። ሌላ በሕይወታችን ስኬታማ መሆን ለመሆን በዚህ ምድር ላይ ስንሆን እግዚአብሔር ስኬታማ እንድንሆን ይፈልጋል። ስኬታማ መሆን ካለብን ደግሞ በሕይወታችን ውስጥ እግዚአብሔርን እየሰማን እንሄዳለን። አሜን። ቶሎ ቅድም ልነግራችኋለሁ ያልኩትን ልንገራችሁ። በእግዚአብሔር መንፈስ ስትመሩ በተለይ successful ሕይወት ውስጥ ለመኖር እነዚህ ሶስት ነገሮች የእግዚአብሔር ምሪት guarantee for this three benefit. Number one, for protection። እግዚአብሔር ከመራችሁ protected ናችሁ። እግዚአብሔርን አንበድልም። እግዚአብሔር ውጣ ሲለን የምንወጣ ከሆነ፣ እግዚአብሔር ተው ሲለን የምንተው ከሆነ ከመንፈስ ቅዱስ ጋር አንተላለፍም።
We will never hurt Holy Spirit. ከእግዚአብሔርን አንበድልም፣ እግዚአብሔርን አናሳዝንም። This is sure. እርግጠኛ ሁኑ። በእግዚአብሔር ምሪት ውስጥ ካላችሁ እግዚአብሔርን እንዳታሳዝኑ አምልጣችሁ። እግዚአብሔር መንፈስ ቅዱስን ከመበደል አምልጠናል። ሶስተኛ፣ በእግዚአብሔር ምሪት ውስጥ ሁል ጊዜ ብኖር በእግዚአብሔር ቃል እንደሚነግረን success የኛ ዳዊት በሚሄድበትም ስፍራ ሁሉ ምን ሆነ? እግዚአብሔር ምን ሰጠው? ድልን። እግዚአብሔር መንፈስ ቅዱስ ዛሬ ምን እያስተማራችሁ እንደሆነ እናንተ ታውቃላችሁ። ቶሎ ብዬ አንዳንድ ነገሮችን ልነግራችሁ እፈልጋለሁ። The unique character of the guidance of God፣ የእግዚአብሔር ምሪት ያዙልኝ። ወደዛ እስካልያዛችሁ ድረስ አንቀጥልም። ሃሌሉያ።
አሜን።
Guys, don't play. Okay, እነዚህ unique character of the guidance of God፣ እነዚህ character ኦች እንድትይዙ እፈልጋለሁ። ያዙ የምጽፉ ሰው፣ የእግዚአብሔር ምሪት የተለዩ ምልክቶች፣ እግዚአብሔር እየመራችሁ እንደሆነ። This is the unique character of guidance that comes from God. Number one, እግዚአብሔር ቅድም የነገርኳችሁንም አንዳንድ እዚህ ውስጥ ቀድሜ ልጠራ እችላለሁ። መዝሙር 78 ቁጥር 72 ላይ፣ መዝሙር 78 ከቁጥር 53 ላይ ታገኛላችሁ። አሁን የምነግራችሁ number one፣ የእግዚአብሔር ጥበቃ አብሮነት አብሯችሁ ይኖራል። That is the unique character በእግዚአብሔር ምሪት ውስጥ ያለ ልዩ ባህሪ። Number two፣ ኢሳይያስ 48 ቁጥር 21 ላይ በእግዚአብሔር ምሪት ውስጥ ስትሆኑ የሚያስፈልጋችሁ ነገር ሁሉ እግዚአብሔር ያዘጋጃል። መዝሙር ኢሳይያስ 48 21። በመልካም እረኝነት ውስጥ አለ። አሜን ነው ወይ? እግዚአብሔር እረኛዬ ነው በሉ። አዎ፣ ዳዊት ሲናገር እንደዚያ እግዚአብሔር እረኛዬ ነው፣ በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ስለ ስሙም ወዴት መራኝ? በሞት ጥላ መካከል እንኳን ብሄድ አንተ ክፉን ምን አላደርግም። ተመልከቱ፣ የእግዚአብሔርን guidance እንድትለማመዱ ጥንካሬ ለማድረግ እነዚህ point ማነሳ። Number one, you are protected። እግዚአብሔር ከእናንተ ጋር ስለሚሆን ከዚህ በኋላ በባላችሁ ምድር ላይ ሞገስ አታጡም። ሞገስ አልባ አትሆኑም። ማንም በክፉ በእናንተ ላይ እጁን ዘርግቶ በሰላም እጁ አይመለስም። You are protected። አትፍሩ። መጽሐፍ ቅዱስ ሲናገር እግዚአብሔር በቀና መንገድ መራቸው። በምን መንገድ? በምን መንገድ? ክብር ለኢየሱስ ይሁን። በምን መንገድ? ለዚህ መዝሙር 23:3 ላይ ደግሞ ምን አለ? በጽድቅ መንገድ ይላል። አይ, this is the uniqueness of God, the unique guidance of God። የእግዚአብሔር ልዩ ልዩ ባህሪ የምሪቱ። እግዚአብሔር እንደመራችሁ ማወቅ ከፈለጋችሁ አሁን የምሰጣችሁ test light ኦች ናቸው። በቀና መንገድ ነው ወይ እየሄድክ ያለው? የምትሄድበት መንገድ፣ በዛ ውስጥ እያደረግክ ያለው ነገር ቀና ናቸው። That is the guidance። እግዚአብሔር አለ። አሜን ነው። ሰዓት መጽሐፍ ቅዱስ መዝሙር 78 14 ላይ፣ ነህምያ 9 19 ላይ እንደዚህ ይላል፣ በቀንም በሌሊትም መራቸው። በምንና በምን?
በቀንና በሌሊት።
ሰይፍ ባካችሁ ክረምትን በጋም ተሳለ። Don't stop, don't stop listening God። እግዚአብሔርን መስማት አታቁሙ። የህይወት ዘመን ጉዞ ነው። በእግዚአብሔር መመራት የአንድ ሳምንት የብዙዎቻችን ከኔ ጭምር፣ this is my weakness too። ኢሳይያስ 48 እግዚአብሔር በምድረ በዳ ይመራል። ዓለም ምድረ በዳ የሚባል የለም። ምድረ በዳ ያለው በእኛ ዓለም ነው። እግዚአብሔር ሲመራ ወይኔ አሸዋ አሸዋ ላይ መራሁት፣ በቆሎ ቢዘራ አይበቅልም አይልም። ወይኔ እዚህ አካባቢ ለመስኖ የሚሆን ወንዝ የለም። አሁን እዚህ ዝራ ቢለው መስኖ የሚሆን ወንዝ ስለሌለ ሊበቅል አይችልም። ምድረ በዳ ነው። ስለዚህ ወንዝ ያለበት ልውሰድ አይልም። እግዚአብሔር ምድረ በዳውን ገነት ያደርገዋል። የኔም ዓለም በውስጥ በእግዚአብሔር ምድረ በዳ የሚመስለው ለምለም ሆኖ ይቀጥላል። እግዚአብሔር ገነት ያደርገዋል። ለዚህ ምድረ በዳውን ገነት ዓለም ለሚያል ጭው ያለውን ምድር እግዚአብሔር የሚገርም ምንጭ ያፈልቃል።
Hey! Hallelujah.
ንፋስም የለም፣ ደመናም የለም።
Hallelujah.
እግዚአብሔር በደመናና በነፋስ ላይ የተመረኮዘ የነፋስም የደመናም ጥገኛ አይደለም አምላክ። እግዚአብሔር ደመና ባይኖር፣ ንፋስ ባይኖር እግዚአብሔር ባል ያዘጋጃል። ሌላ ምሪት ውስጥ ሄዳታል። ሰው ቢመራችሁ የለም፣ አጋንንት ቢመራችሁ የለም።
My God.
ሌላ መጽሐፍ ቅዱስ ሲናገር መዝሙር 78 ላይ 53 ላይ በእግዚአብሔር በተስፋ መራቸው።
ሼካራ።
በምን? በተስፋ ነው። አንተ እግዚአብሔር ሲመራ empty አድርጎ አይመራም።
ሙርዳኪና ቤላስ ለዚህ እኮ እነሆ ይመጣል እየተባልክ እስከ ዛሬ ደርሰሃል። ይመጣል እየተባል ውስጥ ተስፋ ሳይቆርጥ፣ እሳቱ ሳይጠፋ፣
ሳላፍራ ሀዳላቦ ያናማንዳ።
በእግዚአብሔር ምሪት ውስጥ ተስፋ ባይኖር ይባላል።
ሜኮዶቦ ያዳባሃዳ።
ክብር ለኢየሱስ ይሁን። ደስ የሚለው መዝሙር 78 ቁጥር 72 ላይ ደግሞ እንደዚህ ይላል፣ በእጅ ጥበብ መራቸው፣ በእጅህም ብልሃት መራቸው። በእጅህም ምን ብልሃት ያውቅበታል እንዴት እንደሚመራ። አንተና እኔን የምንፍጨረጨረው አያካዳ የእኛ calculation ጋር አይሄድም። አንዳንድ አመራር ግን በብልሃት ነው። ጨርስ። መጽሐፍ ቅዱስ በአንደኛ ዜና ምዕራፍ 12 ቁጥር 32 ሲናገር እንደዚህ ይላል። ስለ ይሳኮር ትውልድ ይናገራል። ዘመኑን የሚያውቁ ይላቸዋል። ጥበበኞች የሚላቸው ቃል። ክብር ለኢየሱስ። ምኑን የሚያውቁ? አንድ ነገር ልንገራችሁ። እኒህ ሶስት ነገሮች ጨርሻለሁ። በእግዚአብሔር ምሪት ውስጥ መኖር አንደኛ ዘመኑን እንድናውቅ ነው። በእግዚአብሔር ምሪት ውስጥ ከሌላችሁ ኢየሱስ የሚመጣበትን ዘመን እንኳን አታውቁም። Do you remember ስምዖንን? በእግዚአብሔር ምሪት ውስጥ ነበር። በመንፈስ ተመርቶ ይላል ወደ ቤተ መቅደስ ወጣ። ከዛስ ልጁን እናትየው እቅፍ አምጪዋል። አይ በመንፈስ ምሪት ስትተላለፍ ዘመኑን ታውቃለህ። ልጁ የሚመጣበትን ዘመን ታውቃለህ። ይሄ ዘመን ምን አይነት ዘመን ነው ብለህ ትለየዋለህ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዘመኑን ማወቅ ለአማኝ ግዴታ ደግሞ ስለሆነ በደንብ ስሙ። ይሄን መልእክት ሳሰሙ በሕይወታችሁ ውስጥ በዚህ እውነት ውስጥ ታሪካችሁ ይቀየራል። ከብዙ የጥፋት መንገድ ይመልሳል። Protection ኣችሁን ያበዛል፣ ያስወነጭፋችኋል። እግዚአብሔር ፊት እንደገና እንደገና በሕይወታችሁ ውስጥ የጣላችኋቸው ነገሮች ይነሳል። አንደኛ አጋንንት ከምን ጊዜው በላይ ባለ በሌላ ኃይሉ እየሰራ ያለበት ዘመን ይሄ ልታውቁ ይገባል። ከእኔ ጭምር። መጽሐፍ ቅዱስ አንደኛ ዮሐንስ ምዕራፍ 4 ላይ ይናገር፣ አንደኛ ዮሐንስ ምዕራፍ 2 ላይ ይናገር፣ ሁለተኛ ተሰሎንቄ ምዕራፍ 2 ላይ ይናገር፣ ጴጥሮስ ላይ ይናገር፣ ጢሞቴዎስ ላይ ይናገር። ቤተ ክርስቲያን ውስጥ ሳይቀር፣ በክርስቲያኖች ሕይወት ውስጥ ሳይቀር መንፈሳዊ ቤተ ክርስቲያን ወደ ሃይማኖተኝነት እየገባች ያለችበት ዘመን፣ እሳቱ ይሄ እምነት እሳት ቅባት ምናምን የሚባል ነገር ignore እያደረገ ቤተ ክርስቲያን ከ religion ከሃይማኖተኛ፣ ቤተ ክርስቲያን ከፖለቲካ የተደባላለቀች፣ ቤተ ክርስቲያን ከዓለም ጋር የተደባለቀች፣ ከፖለቲካ የተደባለቀች፣ ዛሬ ዘረኝነት እንደ ጴንጤ አይደለም። እግዚአብሔር ይውጋ። ብዙ ሰዎች ባህሪ ምድራዊ ነው። ጴጥሮስ ጢሞቴዎስ እሱ ነው አይደለ? ራስ ወዳድ ይሆናሉ፣ ፍቅርን አይወዱ፣ እርቅን አይወዱ የሚላቸው ነገር፣ ገንዘብ ወዳድ ይሆናሉ፣ ቃል ኪዳን አያከብሩ፣ covenant breaker ናቸው። እንደዛ ውሸታሞች ናቸው። አንደኛ ጢሞቴዎስ ይሄ ነው። የዘመኑ በሶስቱ ነው። አንደኛ እንደ spiritual ዓለም ከአጋንንት ዓለም ጋር ነው። ሁለተኛ religious ዓለም ውስጥ ነው። ሶስተኛ individually እንደ ሰዎች ውስጥ ዘመን ውስጥ በዚህ ሰዓት 10 ሰከንድ open your eyes። ምን አይነት ዘመን ውስጥ ያለ? ይህ ዝም ብለን በደመ ነፍስ ልንኖር የማይገባ ዘመን። ይህ ዝም ብለን ዘምረን ዘምረን የምንሸውደው ዘመን አይደለም። ይሄ የሰው ባህሪ በዘመን ውስጥ ያለው እንድታዩ ምናልባት ይሄ ማሳያ እኛ ለዚህ መጽሐፍ ቅዱስ እንደዚህ ይላል፣ don't be part of it ይላል። ኤፌሶን 5 ላይ እናንተ ከእሱ ጋር አትተባበሩ። አሜን። እንዲህ አይነት መልክ ነው እያልኩ ሳሳያችሁ እናንተና እኔ እንደዛ አይነት ሰው እንዳንሆን ነው። እኔና እናንተ የዛ መንፈስ ተጠቂ እንዳንሆን ነው። እኔና እናንተ በእንደዚህ አይነት church ሃይማኖት ምናምን ሃይማኖት ውስጥ ገባ፣ ፖለቲካ ውስጥ ገባ፣ ዘረኝነት ገባ፣ ከዓለም ተደባለቀ ስል የዛ አካል እኛው እንዳንሆን ነው። አሜን። እስኪ እንዲህ በሉ፣ ጻድቅ በሉ እስኪ። እንደ ኖህ በእምነት ራሱን ካለ ምድር ራሱን ጠብቆ ይኖራል። ዘመኑ ስናይ ከጠላት እንጠበቃለን፣ ከዓለም እንጠበቃለን። በሰዎች ውስጥ ከገባ evilic የሆነ ባህሪዎች ውስጥ ምን ነው ራሳችን ማንጻት እንጀምራለን። በእውቀት እናነጻል፣ በጸሎት እናነጻል። ክብር ለኢየሱስ ይሁን። በመጨረሻ ብዬ ልጨርስ። ዘመኑን ካወቅን እንደዚህ ማውቀን እንቶ ሳይሆን ዘመኑን እንዋጅ እናውቀዋለን። አሜን ነው። ማወቅ አሁን በቃ ዘመኑ እንዲህ ነው፣ ሰይጣን በቃ እንድትፈሩ አይደለም። You have to redeem። አሜን ነው። በእኔ ይዋጃል በሉ እስኪ። ዘመኑ ሌላ መልአክ አይመጣም። አንቺ አንተና እኔን በወንጌል የምንዋጀው፣ በእግዚአብሔር ጥበብ የምንዋጀው፣ በእግዚአብሔር ሕይወት የምንዋጀው። አሜን ነው። ሌላ ሰው